ሀገራዊ ምክክሩና የአካል ጉዳተኞች ተሳትፎ፣ የቁም እንስሳትና ኢትዮጵያ፣ ሩሲያና የጣለችው ማዕቀብ፣ ዩክሬንና ኔቶ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
በሀገራችን ኢትዮጵያ በየጊዜው የትራፊክ አደጋ ምክንያት የሰው ሕይወትና የንብረት ውድመት እየተከሰተ ይገኛል። በዚህም የአሽከርካሪዎች ጥንቃቄ ጉድለትና የእግረኞች ጥንቃቄ አለማድረግ የሚስተዋሉ ችግሮች ናቸው። ስለዚህ ውዱን የሰው ሕይወት ለመታደግ አሽከርካሪዎችም እንዲሁም ደግሞ እግረኞች ኃላፊነት ሊወጡ ይገባል እንላለን። ይህ የጄይሉ ቲቪ የዕለቱ መልእክት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጄይሉ 45 የመረጃ ሰዓታችን ተጀምሯል። በሀገር ውስጥ እንዲሁም ደግሞ በውጭ በርካታ መረጃዎች ነው ወደ እናንተ የመጣ ነው። እናንተ ደግሞ እስከ መጨረሻው አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን እናመራለን። ዛሬ በአዲስ አበባ ከተማ ቦሌ ክፍለ ከተማ ልዩ ስሙ ቦሌ ድልድይ አካባቢ ረፋድ ላይ በደረሰ የመኪና አደጋ የሁለት ሰዎች ሕይወት አልፏል። አደጋው የደረሰው በሲኖትራክና የቤት መኪና መሀል በተፈጠረ ግጭት ሲሆን መብራት ይዞት ቆሞ የነበረ የቤት መኪና ላይ ከፍጥነት ገደብ ላይ እያሽከረከረ የነበረ ሲኖትራክ መብራት ጥሶ በማለፍ መኪናውን ገጭቶ አደጋው እንደደረሰ የቦሌ ክፍለ ከተማ ቡድን መሪ ዋና ሳጅን ወንድሙ አሻግሬ ለኢትዮ ኤፍኤም ገልጸዋል። በዚህም በቤት መኪና ውስጥ ከነበሩ አራት ሰዎች መካከል ሁለቱ በእድሜ ገፋ ያሉ ወንድና ሴት ወዲያውኑ ሕይወታቸው ሲያልፍ፣ ሹፌሩና ከጀርባ የነበረች ሌላ ሴት ደግሞ ወደ ሕክምና መወሰዳቸው ዋና ሳጅን ወንድሙ ተናግረዋል። ዋና ሳጅን ወንድሙ አሻግሬ እንደገለጹት ከሆነ በመኪናው ውስጥ ከነበሩት አራት ሰዎች መካከል ሹፌሩን ጨምሮ ሶስቱ የአንድ ቤተሰብ አባል እናት፣ አክስትና ልጅ ሲሆኑ ሌላው አንድ ግለሰብ ግን ያለው ዝምድና እየተጣራ እንደሆነ ገልጸዋል። ዋና ሳጅኑ እንደገለጹት በመብራት ዙሪያ ያሉ ሁኔታን በጣም በጥንቃቄ መተግበር እንዳለበትና መብራት ጥሶ ማለፍ ለብዙ ጉዳቶች የሚያጋልጥ በመሆኑም ሁሉም አሽከርካሪ በጥንቃቄ እንዲያሽከረክር መልእክታቸውን አስተላልፈዋል። ባቡል ኸይር በጎ አድራጎት ድርጅት ለረመዳን ጾም ተጀምሮ እስኪጠናቀቅ ድረስ በየቀኑ 2000 ለሚደርሱ ሰዎች ለማስፈጠር ዝግጅት ማድረጉ አስታውቋል። ድርጅቱ ለማስፈጠር ዝግጅት ያደረገበት ይህ በጎ ስራ በድርቅ ምክንያት ከቦረናና ከባሌ እንዲሁም በተለያየ ችግር ምክንያት ከሐረሪ ክልል ወደ አዲስ አበባ የሚመጡ ዜጎችን ያካተተ መሆኑን የድርጅቱ መስራችና ስራ አስኪያጅ ወይዘሮ ሀናን ሙሐመድ ለጄይሉ ቲቪ ተናግረዋል።
በየቀኑ 2000 ሰው ለማስፈጠር እቅድ ይዘናል። 2000 ሰው እዚህ አዲስ አበባ ያሉትን ሰዎች ብቻ አይደሉም። ከተለያየ ሀገር መጥተዋል። ከቦረና፣ ከባሌ በድርቅ የመጡ እናቶች አሉ። ከሀረር በየአመቱ የሚመጡ አሉ። እነሱን ይጨምራል። በቀን በአሁኑ ሰዓት ለረመዳን ብቻ ኢፍጣር ስጡን የሚሉ በየቀኑ 120 ሰው፣ 130 ሰው እየመጣ በራችን ላይ እየቆመ ነው ያለው።
ባቡል ኸይር በጎ አድራጎት ድርጅት ወደ ስራ ገብቶ አገልግሎት መስጠት ከጀመረ 3 ዓመታትን ያስቆጠረ ሲሆን ሶስት ጊዜ ረመዳንን ለተቸገሩ ህብረተሰቦች በስራ ቆይታው ማስፈጠር መቻሉን የነገሩን ስራ አስኪያጇ ወይዘሮ ሀናን ሙሐመድ እንደ ዘንድሮ ጊዜ ግን በርካታ ቤተሰቦች የተቸገሩበት ጊዜ እንደሌለ በማስታወስ ሁሉም ዜጋ ተረባርቦ ይህንን ችግር መቅረፍ እንደሚገባም መልእክታቸውን አስተላልፈዋል።
ያለው የአሁኑ የኢኮኖሚ ሁኔታ በጣም ከባድ ነው። Economically ሰዎች በጣም ተጨናንቀዋል። የሚያገኙት ገንዘብና ኑሮ ያለው እንትን በጣም የተለያየ ነው እና በዛ ምክንያት ይመስለኛል አሁን እንግዲህ ሶስተኛ ረመዳናችን ነው፣ ሶስተኛ አመት፣ እኛም 3 አመት እየተጠጋን ነው። በታሪካችን እንደዚህ አይተን በዘንድሮ አይተን አናውቅም። በጣም ብዙ ሰው ተቸግሯል። በጣም ብዙ ሰው መዝግቡ እያለ ይመጣል። ሀቂቀተን በጣም ከባድ ነው። በሌላው angle ደግሞ ስናየው 1000 ብር ወይ 1500 ብር ሰዎች ለአንድ ምግብ ጓደኛቸውን ሲጋብዙ እናያለን። ስለዚህ ያቺ ብር ለሰዎች ላይ ብትውል ምናልባት በጣም የብዙ ሰው የቀን ኢፍጣር ትሸፍናለች ማለት ነው። ስለዚህ ወጣቱ አቅም በአቅሙ፣ ሁሉም ባለሀብቱ፣ ሁሉም ሰው በሚችለው አቅም እንዲረባረብ ነው እንግዲህ ይህንን እንትን የምንለው።
ለአንድ ቤተሰብ በ126 ብር ለማስፈጠር ገንዘብ የተተመነለት እንደሆነና 30 ቀን ለአንድ ቤተሰብ በ3500 ብር ማስፈጠር እንደሚቻል የተናገሩት ስራ አስኪያጇ ይህንን ፓኬጅ ተመልክተው ማገዝና ማስፈጠር ለሚፈልጉ ሰዎች ወደ ባቡል ኸይር ተቋም ጎራ ማለት እንደሚችሉም ገልጸዋል።
3500 ብር ደግሞ በወር ከከፈለ ለአንድ ቤተሰብ ወሩን ሙሉ ያስፈጥራል። 30 ቀን በ3500 ብር አንድ ቤተሰብ ያስፈጥራል። አንድ ሰው ሳይሆን አንድ ቤተሰብ ሀቂቀተን። አንደኛ በጣም ማጋነን ሳይሆን ባቡል ኸይር ላይ በረካ አለው ብሩ። ይሄ ሁሉ ሰው ምግቡን ይዞ ሲሄድ እኛም አጂብ ነው የሚሆንብን። ወላሂ ሰደቃ ነገር በጣም በረካ አለው። እንግዲህ እኛም ራስን ማድነቅ አይሆንና ከልባችን ያለውን ነገር ሁሉ save አድርገን ከልባችን ለመስራት እየተጣጣርን ነው። በጣም ብዙ ሰዎች ከተረባረቡ ብዙ ሰዎች እንዲደሰቱ እናደርጋለን ማለት ነው። ስለዚህ ማንኛውም ሙስሊምም የሆነ ሙስሊምም ያልሆነ ሰው እዚህ ላይ ቢረባረብ፣ አንድ ሰው ርቦት በልቶ የትኛውም ሃይማኖት ተከታይ ቢሆን እንደው ርቦኝ በልቻለሁ አላህ ኡምሩ ረጅም ያደርግለት አላህ ያብላው ቢል ያ ሰው ምንም አይነት ሃይማኖት ቢከተል ይጠቀምበታል ያንን ዱዓ እውነት ለመናገር። ስለዚህ ይህን ጥሪ ማስተላልፈው የትኛውም ኢትዮጵያዊ ነው። ሙስሊሙ ብቻ ያስፈጥር ማለት አይደለም። ሙስሊሙ፣ መንግስት፣ ባለሀብቶች፣ የትኛውም ሰው እንዲረባረብበት ነው ይህን ጥሪ የማቀርበው። ረመዳን የረህመት ወር ነው፣ የእዝነት ወር ነው። ሰዎች ራሳቸው የሚያስተካክሉበት ወር ነው። ከዚች ወር እንቋደስ ነው።
የቁም እንስሳት በህገወጥ መንገድ አጎራባች ሀገራት እንዲወጡ መደረጉ ኢትዮጵያን እየጎዳ መሆኑ ተነግሯል። ተጨማሪው እንደሚከተለው ተዘጋጅቷል። የቁም እንስሳት በህገወጥ መንገድ ከኢትዮጵያ ወደ አጎራባች ሀገራት እንዲወጡ መደረጉ ጉዳት እያስከተለ መሆኑን የግብርና ሚኒስቴር አስታውቋል። የሚኒስቴሩ የእንስሳትና ዓሳ ሀብት ዘርፍ ሚኒስትር ዴኤታ ፍቅሩ ረጋሳ በድንበር በኩል እንደ ኬንያ፣ ሶማሊያ፣ ኤርትራ፣ ጅቡቲና ሱዳን የሚደረግ ህገወጥ የቁም እንስሳትን የመላክ ድርጊት ሀገሪቱን ለኪሳራ እየዳረጋት ነው ሲሉ ለአል ዐይን ኒውስ ተናግረዋል። በህገወጥ መንገድ ወደ ውጭ የሚላኩት የቁም እንስሳት አሁን ላይ ተገቢው ሂደት ሳያሟሉ የሚላኩ እንደመሆናቸው አንጻር በተቀባይ ሀገራት በኩል ቅሬታዎች ከመፍጠር ባሻገር ወደ ኢትዮጵያ እስከ መመለስ የደረሱበት ሁኔታ እንዳለም ሚኒስትር ዴኤታው ተናግረዋል። አሁን በኢትዮጵያ ያለው ድርቅ አብዛኛው የቁም እንስሳት ባሉባቸው የሀገሪቱ ክፍሎች ያጋጠመ በመሆኑ ዘርፉን ክፉኛ መጉዳቱንም ተናግረዋል። ከድርቁ ጋር ተያይዞ ያጋጠመውን አደጋ ለማቃለል በተለይም ከውሃና መኖ አቅርቦት ጋር በተያያዘ በርካታ ስራዎች መሰራት እንዳለባቸውም ጠቁመዋል። በዘርፉ የሚስተዋሉትን ድክመቶች በመለየት ሚኒስቴር መስሪያ ቤቱ የተለያዩ ስራዎች እያከናወነ መሆኑን ሚኒስትር ዴኤታው ገልጸዋል። ኢትዮጵያ የቁም እንስሳትን ወደ ውጭ የምትልከው የጅቡቲን ወደብ በመጠቀም እንደመሆኑም እንስሳት ተለይተው የሚቆዩባቸው ማዕከላትን ተረክበን ወደ ስራ እየገባን ነው ብለዋል አቶ ፍቅሩ። በዘርፉ የሚገኘውን ሀገራዊ ጠቀሜታ ለማሳደግ በአፋር ክልል የሚገኘው የሚሊ ኳራንታይን ማዕከል አገልግሎቱን በማሻሻል በቅርቡ በሙሉ አቅሙ ስራ እንደሚጀምር ጭምርም ተናግረዋል። ኢትዮጵያ በቁም እንስሳት ሀብት በአንደኝነት ደረጃ ላይ የምትቀመጥ ሀገር ብትሆንም ወደ ተቀባይ ሀገራት የቁም እንስሳትን በመላክ በኩል ሱዳንና ጅቡቲ ይበልጧታል። እንደ አቶ ፍቅሩ ረጋሳ ገለጻ ከሆነ የቁም እንስሳት በመላክ ሂደት የሚያጋጥሙ ማነቆዎችን ለመፍታት የኢጋድ አባል ሀገራት ከሰሜን አፍሪካና መካከለኛው እስያ ተቀባይ ሀገራት ጋር እየመከሩ መሆኑን አስታውቀዋል። በኢጋድና የተመድ የምግብና ግብርና ድርጅት ፋኦ አማካኝነት የተዘጋጀና በቁም እንስሳትና ስጋ አቅርቦት ዙሪያ የሚመክር አምስተኛው የጋራ የመድረክ በአዲስ አበባ በመካሄድ ላይ ነው ያሉት ሚኒስትር ዴኤታው መድረኩ በላኪዎችም ሆነ በተቀባይ ሀገራት የሚያጋጥሙ መሰረታዊ ችግሮች ላይ በመምከር መፍትሄዎችን ለማመላከት የሚያስችል ነው ብለዋል። ሳዑዲ አረቢያ፣ ኳታርና ግብጽ ከምስራቅ አፍሪካ የቁም እንስሳትንና ስጋን በመቀበል ቀዳሚው ስፍራ የሚይዙ ሀገራት ናቸው።
በሀገራዊ ምክክሩ ሂደት ለአካል ጉዳተኞች ተሳትፎና መረጃ ተደራሽነት የብሬል ዝግጅትና የምልክት ቋንቋ ትኩረት እንዲደረግበት አካል ጉዳተኞች ጠይቀዋል። መሐመድ ኑር አሊ ተጨማሪ አለው።
በሀገራዊ ምክክር ሂደቱ ለአካል ጉዳተኞች ተሳትፎና የመረጃ ተደራሽነት የብሬል ዝግጅትና የምልክት ቋንቋ ትኩረት እንዲደረግበት አካል ጉዳተኞቹ ጠየቁ። በሀገራዊ ምክክር ሂደቱ ለአካል ጉዳተኞች ተሳትፎና የመረጃ ተደራሽነት የብሬል ዝግጅትና የምልክት ቋንቋ ትኩረት እንዲደረግበት አካል ጉዳተኞች ጠየቁ። የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ባዘጋጀው መድረክ ለአገራዊ ምክክሩ የአካል ጉዳተኞች ተሳትፎ ማጠናከር በሚቻልበት ሁኔታ ላይ ውይይት አካሂዷል። በኢትዮጵያ አገራዊ ምክክር ኮሚሽኑ ተቋቁሞ 11 ኮሚሽነሮች ተሰይመውለት ሁሉን አቀፍና አሳታፊ ምክክር ለማድረግ በሂደት ላይ እንደሚገኝም ተገልጿል። በመሆኑም በዚህ ምክክር ላይ የአካል ጉዳተኞች የነቃ ተሳትፎ እንዲኖር ከተለያዩ የአካል ጉዳተኞች ማህበራት የተውጣጡ ዜጎች ውይይት አካሂደዋል። ከውይይቱ ተሳታፊዎች መካከል አቶ ሲሳይ ሰማኸኝ የአካል ጉዳተኞች ተሳትፎና ድጋፍ ያልታከለበት አገራዊ ጉዳይ ውጤት ሊያመጣ ስለማይችል በአገራዊ ምክክሩ በትኩረት ሊሰራ እንደሚገባም ገልጸዋል። በአገራዊ ምክክር ሂደቱ ለአካል ጉዳተኞች ተሳትፎና የመረጃ ተደራሽነት በተለይም የብሬል ዝግጅትና የምልክት ቋንቋ ታሳቢ ሊደረግ ይገባል ነው ያሉት። ሌላኛው አስተያየት ሰጪ አቶ ሙሴ ጥላሁን በበኩላቸው አካል ጉዳተኞች ለምክክሩ ከተሳትፎም ባለፈ የራሳቸው አበርክቶ ጨምረው ታሪካዊ አሻራ ማሳረፍ አለባቸው ብለዋል። የኢትዮጵያ አካል ጉዳተኞች ማህበር ፌዴሬሽን ዋና ዳይሬክተር አባይነህ ጉጂ በአገራዊ ምክክሩ አካል ጉዳተኞች የነቃ ተሳትፎ እንዲያደርጉም ጠይቀዋል። ለሀገራዊ ምክክሩ ስኬታማነት ፌዴሬሽኑ የበኩሉን ለመወጣት ዝግጁ መሆኑንም አረጋግጠዋል። የሕዝብ ተወካዮች ምክር ቤት ጽሕፈት ቤት ምክትል ዋና ጸሐፊ ዶክተር ሄኖክ ስዩም አገራዊ ምክክሩ አካታችና ሁሉን አሳታፊ የሚያደርግ መሆኑንም ገልጸዋል። በመሆኑም አካል ጉዳተኞች በምክክሩ ተሳትፎና እገዛቸው ወሳኝ መሆኑንም ተናግረዋል። ለሀገራዊ ምክክሩ ስኬት የበኩላቸውን አስተዋጽኦ ማበርከት እንዳለባቸውም አስገንዝበዋል።
አረና በሀገራዊ ምክክሩ ህወሓትና ሸኔ ካልተሳተፉ ዋጋ እንደሌለው ገልጿል። ኢክራም አብዱ።
በኢትዮጵያ ይካሄዳል ተብሎ በሚጠበቀው ሀገራዊ ምክክር ላይ ሁሉም የፖለቲካ ኃይሎች መሳተፍ አለባቸው ብሎ እንደሚያምን አረና ትግራይ ለሉዓላዊነትና ለዲሞክራሲ ፓርቲ አስታወቀ። የፓርቲው ምክትል ፕሬዝዳንት አቶ ጎይቶም ጸጋዬ ከአል ዐይን አማርኛ ጋር ባደረጉት ቆይታ ሀገራዊ ምክክሩ ትጥቅ ያነገቡ ቡድኖችን ጭምር ማካተት እንዳለበት ተናግረዋል። ምክክር ኮሚሽኑ ምን መሆን እንደነበረበትና እንዳለበት ቀደም ባሉት ዓመታት ጭምር እንደገለጸ ያስታወቀው ፓርቲው አሁን በሚደረገው ምክክር ሁሉም ወገኖች መካተት እንዳለባቸው አሳስቧል። ፓርቲው ህወሓትና ኦነግ ሸኔን ጨምሮ ሌሎች ትጥቅ ያነሱ ኃይሎች በሙሉ በሀገራዊ ምክክሩ ላይ ካልተሳተፉ የሚደረገው ውይይትም ሆነ ምክክር ዋጋ አይኖረውም ብሏል። በምክክሩ መንግስት ኦነግ ሸኔ የሚለውን ቡድን፣ በቤኒሻንጉል ጉሙዝ ያሉ ታጣቂዎችን፣ ኦብነግን፣ ኦፌኮን፣ ሌሎችንም ጨምሮ ሁሉም መሳተፍ እንዳለባቸው ያነሱት አቶ ጎይቶም በትግራይ ክልልም በተመሳሳይ ሁሉም ኃይሎች መሳተፍ አለባቸው ብለዋል። ህወሓት በሽብር የተፈረጀ ቡድን መሆኑን ተከትሎ በምክክሩ አይሳተፍም በሚል የተለያዩ ሀሳቦች ቢቀርቡም የአረና ምክትል ፕሬዝዳንት ግን እኛ ካሁንም በፊት ሽብርተኛ ተብለው የነበሩትን የግንቦት ሰባት አርበኞች፣ ኦነግ፣ ደምሂት እና ሌሎችም በውይይት እንዲሳተፉ ስንጠይቅ ነበር። ስለዚህ ይህ የህወሓት ጉዳይ ለኛ አዲስ ጉዳይ አይደለም። ህወሓት ከሽብር ዝርዝር ማንሳት ይቻላል ሲሉ መልሰዋል። በሌሎች ሀገራት መንግስት ከአሸባሪዎች ጋር እንደሚደራደር በአብነት ያነሱት አቶ ጎይቶም ሀገራትና መንግስታት እንኳን መንግስት ሆኖ ከቆየው ህወሓት ጋር ይቅርና ለተወሰኑ ዜጎቻቸው ሲሉ ከተራ ሽፍቶችም ጋር እንደሚደራደሩ ለአብነት አንስተዋል። አቶ ጎይቶም አሁን ላይ ከየትኛውም ነገር በፊት ተኩስ ማቆም፣ መፈናቀሎችን ማስቀረት፣ ተፈናቃዮችን ወደ ቀያቸው መመለስና አገልግሎቶችን ማስጀመር ሊቀድም ይገባል ብለዋል። መንግስት በሽብር የፈረጀው የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከፌዴራል መንግስት ጋር ንግግር መጀመሩን መግለጻቸው የሚታወስ ሲሆን መንግስትም እስካሁን በይፋ የተጀመረ ድርድር የለም፣ ይህ ማለት ግን ድርድር አይደረግም ማለት አይደለም ማለቱን ተከትሎ የአረና ምክትል ፕሬዝዳንት አቶ ጎይቶም ድርድርን በተመለከተ የፌዴራል መንግስትና ህወሓት ከሚሰጡት መግለጫ ውጪ ምንም አይነት መረጃ እንደሌላቸው አንስተዋል። አረና ሁሉም ኃይሎች ከጦርነት በፊት ከነበሩበት ቦታ መመለስ አለባቸው ሲሉ ተናግረዋል። ይህም ማለት የአማራ ኃይሎች ከምዕራብ ትግራይ፣ የትግራይ ኃይሎች ከአፋርና ከአማራ ክልል መውጣት አለባቸው ሲሉ ተናግረዋል። የፌዴራል መንግስትና ህወሓት እርስ በርስ ከመካሰስና ከመወቃቀስ ወጥተው እርዳታ እንዲገባ አሁን ያለው ታሪካዊ ስህተት መሆኑን ማመን እንዳለባቸው አቶ ጎይቶም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ ምክክሩ ላይ የትግራይ ሕዝብ ይወክሉኛል የሚላቸውን ቡድኖች ማሳተፍ እንደሚችል መግለጻቸው ይታወሳል። አረና በበኩሉ ሁሉም አካላት በምክክሩ መሳተፍ አለባቸው ብለዋል።
በኢትዮጵያ የመጀመሪያው ምግብን መሰረት ያደረገ የአመጋገብ መመሪያ ተዘጋጅቶ ይፋ መደረጉን የጤና ሚኒስቴር አስታውቋል። ፈቲያ አንዋር።
የጤና ሚኒስቴር፣ የግብርና ሚኒስቴር፣ የትምህርት ሚኒስቴርና አጋር አካላት በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስተባባሪነት በጋራ ያዘጋጁት በኢትዮጵያ የመጀመሪያ የሆነውን ምግብን መሰረት ያደረገ የአመጋገብ መመሪያ በዛሬው ዕለት ይፋ አድርጓል። በመድረኩ ላይ ተገኝተው ንግግር ያደረጉት የጤና ሚኒስትር ዶክተር ሊያ ታደሰ በሀገራችን ማዕከላዊ ስታቲስቲክስ የ2019 ጥናቱ እንደሚያመለክተው 54% የሚሆኑ ቤተሰቦች እንዲመገቡ ከሚመከረው ሰባት የምግብ ምድቦች ውስጥ ከአራት በታች የሚመገቡ መሆኑንም ገልጸዋል። በተለይም ህጻናትና ሴቶች አነስተኛ ቁጥር ያለው የምግብ ምድብ ስብጥር እንደሚመገቡ፣ ይህም ለመቀንጨርና ሌሎች የጤና እክሎች መንስኤ ሊሆን እንደሚችል ጥናቱ እንደሚያሳይም አክለው ተናግረዋል። ይህንንም የአመጋገብ ሁኔታን ለማሻሻል የአመጋገብ መስፈርቶችን ያማከለና በንጥረ ነገሮች የበለጸጉ ምግቦችን ያካተተ የአመጋገብ ስርዓትን ለመተግበር መመሪያው መዘጋጀቱን ተናግረዋል። ሌላው በመድረኩ የተገኙት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ሀገሪቱ ያስቀመጠችውን የምግብ ምርታማነት ለማሻሻል አገር በቀል የትምህርት ቤት ምገባ መርሃ ግብር በየዓመቱ እንዲስፋፋ ለማድረግ በተያዘው ዓመት ከ1.9 ሚሊዮን በላይ ተማሪዎች የመርሃ ግብሩ ተጠቃሚ እንደሆኑም ተናግረዋል። በቀጣይም ምግብን መሰረት ያደረገ የስነ አመጋገብ ስርዓትን በስርዓተ ትምህርት ውስጥ በማካተት ከሀገር አቀፍ የአመጋገብ ባህልን የማሻሻል ተልዕኮን ለማሳካት የተለያዩ ስራዎች እየሰሩ መሆናቸውንም ገልጸዋል። የግብርና ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ በበኩላቸው ግብርና ሚኒስቴር የምግብ ዋስትናን ማረጋገጥ ለአገር እድገት መሰረት ቁልፍ የሆነውን ማህበረሰብ ማሳደግ እንደሆነ በመገንዘብ ባለፉት ዓመታት ስርዓተ ምግብን ለማሻሻል የተለያዩ ተግባራት እየተከናወነ እንደሚገኝ ገልጸዋል። አክለውም የተዘጋጀው መመሪያ የጋራ ኃላፊነትን በመውሰድ ስራን ወደ ተግባር ለመቀየር የሚያስችል አሰራር ይዞ የቀረበ መሆኑን ተናግረዋል። በሀገራችን ኢትዮጵያ ይህን የመጀመሪያው የአመጋገብ መመሪያ ስታዘጋጅ በአፍሪካ ከስምንቱ የአመጋገብ መመሪያ ካላቸው ሀገሮች መካከል አንዷ የሚያደርጋት መሆኑንም የጤና ሚኒስቴር ገልጸዋል።
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። በአማራ ክልል በአሸባሪው ህወሓት ቡድን የወደሙ መሰረተ ልማቶችና ተቋማትን መልሶ ለመገንባት እየተደረገ ባለው ጥረት የቻይና መንግስት ልማት ትብብሩን አጠናክሮ እንዲቀጥል የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ጠይቀዋል። መሐመድ ኑር አሊ ተጨማሪ አለው።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በኢትዮጵያ ከቻይና አምባሳደር ጋር በወቅታዊና ሀገራዊ ክልላዊ ጉዳዮች ላይ ያተኮረ ውይይት ማድረጋቸው ተገልጿል። ርዕሰ መስተዳደሩ ዶክተር ይልቃል ከፋለ በውይይቱ ላይ ባደረጉት ንግግር አሸባሪው የህወሀት ቡድን በአማራ ክልል ወረራ ባካሄደበት ወቅት በርካታ መሰረተ ልማቶችን ያወደመና የዘረፈ መሆኑንም አስረድተዋል። አሁን ላይ የወደመውንና የተዘረፉ መሰረተ ልማቶችን ተቋማትን መልሶ ለመገንባት ከፍተኛ ጥረት እየተደረገ መሆኑን ገልጸው የቻይና መንግስትም የቆየውን ወዳጅነትና የልማት አጋርነት አጠናክሮ በማስቀጠል በመልሶ ግንባታ ስራዎች ላይ የበኩሉ ሚና እንዲጫወት ርዕሰ መስተዳደሩ ጠይቀዋል። ዶክተር ይልቃል በህወሀት አሸባሪ ቡድን ወረራ ምክንያት ጉዳት የደረሰባቸው የቻይና ፕሮጀክቶችን መልሰው እንዲቋቋሙና ወደ ስራ እንዲገቡ የክልሉ መንግስት በትኩረት እንደሚሰራም ገልጸው የቻይና መንግስት ለአማራ ክልል የሚያከናውነውን ልማታዊ እንቅስቃሴ አጠናክሮ እንዲቀጥልም ነው የጠየቁት። በኢትዮጵያ የቻይና አምባሳደር ዛኦ ቺዋን በበኩላቸው ቻይና ከአማራ ክልል የመንግስት መዋቅር ጋር በቅርበትና በትብብር እየሰራች መሆኑን ጠቁመው የሀገራቱ የጠበቀ ግንኙነት ተጠናክሮ እንደሚቀጥልም ያላቸውን እምነት መግለጻቸውን ኢዜአ በዘገባው አመላክቷል። በውይይታቸውም በክልሉ ወቅታዊ ሁኔታና ዘላቂ ልማት ላይ ያተኮረ ሲሆን በተለያዩ ስፍራዎች ተዘዋውረው ጉብኝት እንደሚያደርጉም ይጠበቃል ሲል ኢዜአ ዘግቧል።
ተመልካቾቻችን፣ በመከታተል ላይ የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። ካፍታ በኋላ ደግሞ ወደ ውጭ መረጃዎች እናመራለን። አብራችሁን ቆዩ።